ሰላም ሰላም የህሊናይቱ ተከታታዮች በሙሉ እንዴት ናቸው? ዛሬ ለእናንተ ተስማሚ ይስማማችኋል ብዬ፣ ትወዱታላችሁ ብዬ ያሰብኩትን፣ ራሴ ሞክሬው ተስማምቶኝ ያመጣ የተስማማኝን ነገር ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። አብዛኞቹ ታውቁታላችሁ። ናና እና ሽበት፣ ይሄ ሽበት በአረበኛ ሽበት ነው፣ በአማርኛ አላቅም እንደሚባል፣ እና ቅርንፉድ፣ የሻይ ቅመም ቅርንፉድ በአረበኛ ቢስማር እና ሮዝመሪ ነው ማለት ነው። እነዚህን አንድ ላይ በማድረግ በውሃ ውህድ መስራት ማለት ነው። እና እኔ በጣም ተስማምቶ ለውጥ አይቼበታለሁ። ከጀመርኩት 15 ቀን ነው። Challenge ካሁን በኋላ በየሳምንቱ አብረን እንጀምረዋለን። ሳምንት ሁሉ ራሱ መጠበቅ አያስፈልግም። በ3 ቀን በ4 ቀን የፀጉራችሁን ውስጥ ውስጡን እንትን በማለት፣ የፀጉራችሁን ዘለላውን በማሳመር፣ አመዳም የሆነ ፀጉር በማሳመር፣ የሚነቃቀል የሚሰባበር ፀጉር ያስተካክላል፣ ያበዛል። በጣም እኔ ለውጥ ነው ያየሁበት ማለት ነው። ፀጉሬ በጣም ተጎድቶ ስለነበር ለውጥ እያየሁበት ነው ማለት ነው። So ስለዚህ ውሃ ላይ አድርጋችሁ 3 ብርጭቆ 2 ብርጭቆ ውሃ በማድረግ 10 ደቂቃ ለ10 ደቂቃ ታንተከትኩታላችሁ ማለት color ኡን እንዳመጣ ማለት ነው። የቢስማ የቅርንፉዱንም የሽበቱንም የሮዝመሪኑንም ማለት ነው። Color ኡን እስከሚያመጣ ድረስ አንድ 10 ደቂቃ ታንተከትኩታላችሁ ማለት ነው። እና ከዛ በኋላ ምንድነው ሌላው አንደኛው ነገር ደግሞ ያልነገርኳችሁ፣ በጣም ይቅርታ። ሌላኛው ነገር ሽበት ራሱ የሚያስቸግራችሁ፣ ያለ እድሜ ሽበት የሚያስቸግራችሁ ሰዎች ራሱ ሽበትን ራሱ እንትን ይላል፣ አያመጣም ሽበትን ማለት ነው። እና ግን ይሄ መሆን ያለበት ግን ምንድን ነው? መጀመሪያ ፀጉራችሁን መታጠብ አለባችሁ። ንጹህ የሆነ ፀጉር ላይ ነው፣ ቆዳችሁን ማለት ነው። ቆዳችሁን፣ ፀጉራችሁን ሁሉንም አንድ ላይ ማለት ነው። እና አብዛኛውን ጊዜ ግን እኛ የማናውቃቸው ነገሮች አሉ። ምንድነው እሱን? ፀጉራችንን ሳንታጠብ ፀጉራችንን ቆሽሾ ይብን ቅባት ራሱ ብንቀባ ቅባቱ የወደ ውስጥ ወደ ቆዳችን ውስጥ የመግባት ባህሪ ሊኖረው አይችልም። ማንኛውንም ነገር ውህድ ስንጠቀም ፀጉራችንን ማጽዳት ይኖርብናል። ቆዳችን ላይ የሚለጠፉ ላብ፣ ቆሻሻ፣ አቧራ መሰል ነገሮች ማለት ነው። የቆዳችን ቀዳዳ በጣም ስለሚደፍኑት እሱን ነገር በደንብ ታጥበን ማስወገድ አለብን ማለት ነው። ንጹህ መሆን አለበት። ብዙ ጊዜ እኛ በተለምዶ በ15 ቀን ወይ በወር ፀጉር መታጠብ አለብን፣ ውሃ ይጨርሳል የምንለው ነገር አለ። No፣ ውሃ ፀጉርን አይጨርስም። እንደውም ውሃ ያሳድጋል። ቆሻሻ ስለሚደፍነው የፀጉራችንን ቀዳዳ ምንም አይነት ነገር እንትን አንልም ማለት ነው። ሲቆሽሽ ነው ይብን ቅባት የምንቀባው። ያ ራሱ በተለምዶ ጥሩ አይደለም። ስለዚህ ይህንን ትወዱታላችሁ። በጣም ደስ የሚል ውህድ ነው። እና ሌላው ደግሞ እነዚህን ውህዶች ማለት ነው እኔ በእንትን እሰራላችኋለሁ ማለት ነው። በዘይት መልክ ሰርቼ ይሄንን challenge አብረን እንከታተላለን። በሳምንት 5 ቀን፣ በሳምንት በየሳምንቱ፣ anyway በየሳምንቱ ቅባቶችም ይዤ አዳዲስ ነገሮች በዚህ መልኩ ይዤ እመጣለሁኝ። ይሄንን ግን በውሃ ነው፣ አሁን በ oil አይደለም እየሰራው ያለሁት፣ በውሃ ነው ማለት ነው። Color ኡ ትንሽ እንትን ማለት አለበት፣ እንደነገርኳችሁ color ኡን ማምጣት አለበት። ያው ፍልት ሲል ውጥት ካለ እንትኖቹን አይዋሃድም ማለት ነው። በደንብ እንዲዋሃድ እና color ኡ እስከሚመጣ ድረስ መቆየት አለባችሁ። ከዛ በተረፈ ሌላው ምንድን ነው? ይህንን እንደዚህ ካንተከተካችሁት በኋላ ለ10 ደቂቃ፣ ከ10 ደቂቃ በኋላ ታወጡትና ትንሽ እንትን ማለት አለበት። So አሁን በዚህ ደረጃ ቀዝቅዟል ማለት ነው። ከቀዘቀዘ በኋላ እንደዚህ አይነት መርጫ እቃዎችን፣ ፕላስቲክ ስለሆነ ትንሽ ቀዝቀዝ ማለት አለበት። ከዛ በኋላ በዚህ መልኩ አቀዝቅዤዋለሁ ማለት ነው። ብዛት ካለ በቃ ቀንሳችሁ ፍሪጅ ማስቀመጥ ትችላላችሁ ማለት ነው። ከዛ በኋላ ይሄንን በዚህ ውስጥ በማስገባት፣ ይሄ መርጫ በነገራችን ላይ አሪፍ ነው። መጥለል አለበት። የሆኑ እንትኖቹን መርጫዎች ውስጥ ቀዳዳ ውስጥ ገብቶ በጣም አነስተኛ ስለሆነ ቀዳዳው እንዳይደፍንባችሁ ማለት ነው። መጀመሪያ ጥልል ማለት አለበት ማለት ነው። በዚህ መልኩ ይህንን ይመስላል። አሁን ለምሳሌ ይሄ ማለት ነው ውሃ ስለሆነ፣ ንጹህም ስለሆነ፣ ሽታም ስለሌለው ሁል ጊዜ በየ3 ቀኑ፣ በየ2 ቀኑ፣ በየ5 ቀኑ ከፈለጋችሁ ይሄንን ፀጉራችሁን እየረጫችሁ ቆዳውን ፀጉራችሁን ማሳጅ በቃ ቀስ እያላችሁ፣ በተለይ ለብ ማለት አለበት። Even ፍሪጅ ውስጥ እንኳን ተቀምጦ ቢቆይ እንዳይበላሽብን ፍሪጅ ውስጥ ማስቀመጥ አለባቸው። ሰው ግን ልትጠቀሙ ስትሉ ለብ ማለት አለበት። ለብ ማለት አለበት። ከዛ እንዳልኳችሁ ፀጉራችሁን ንጹህ መሆን አለበት እና ቢያንስ በሳምንት ከሆነ እንኳን የምትታጠቡ ፀጉራችሁን ከታጠባችሁት በኋላም እስከ ልክ ሳምንት እስከሚደርስ ድረስ ልክ ይህንን እንደዚህ ቆዳችሁንም ምናችሁንም እንደዚህ እየረጫችሁ ማለት ነው ማሳጅ ታደርጉታላችሁ። Massage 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 እያደረጋችሁ ፀጉራችሁንም ቆዳችሁንም በጣም እያሻችሁት በጣቶቻችሁ ማለት ነው። ጥፍራችሁ ቆዳችሁን እንዳያደማ እንትን እንዳይል በጣታችሁ ብቻ በጣም በማሸት እየከፈላችሁ እንደዚህ ወስነ ፀጉሬ በጣም ከዚህም የባሰ damage ሆኖ ነበረ። በጣም damage ማለት ውስጥ ውስጡ በጣም ስብርብር ብሎ ነበረ እና ለውጥ አይቼበታለሁ ማለት ነው። በተለይ የሚስማር rosemary ስጋ መጥበሻውና ናናውን እኔ መጠቀም ከጀመርኩ ሳምንቴ ነው። ሌሎቹን ከዛ በፊት ነው። ግን ይሄ እንትኑ ማለት sorry፣ ይሄ እንትን ምንድን ነው ሽበቱን ሳምንት ሆኖኛል አብሬ ማለት ነው። በጣም damage damage ነበር የሆነው። ቀለም ነው ፀጉሬ እንደዚህ ያበለሻሸው ማለት ነው። እንግዲህ እኔ አሁን 15 ቀን ሆኖኛል። በ15 ቀን እንደዚህ ለውጥ አይቼበታል። መጀመሪያ አላሳየኋችሁም፣ ይቅርታ። እኔ ለውጥ ማየት ስላለብኝ ነው። ራሴ ጀምሬ በራሴ ላይ ያየሁትን ነገር ነው ለሰው ማቅረብ የሚፈልገው ማለት ነው። So ከአሁን በኋላ ግን ዘይት ደግሞ የዘይት challenge ደግሞ ይዤ እመጣለሁ ማለት ነው። ሁሌ በሳምንት ይህንንም አብረን እንከታተለዋለን። ይህንንም እኔ ላቆመው አልችልም ማለት ነው። ሁል ጊዜ መከታተል አለባቸው። ይሄ challenge ነው። እንዴት ምን አይነት ለውጥ እንደሚያመጣ እንደሚኖረው ማለት ነው። እና በዚህ መስሉ እንደዚህ እየረጫችሁ እየረጫችሁ እየከፈላችሁ እየከፈላችሁ፣ አጋጣሚ እኔ ስላልተመቸኝ መቅረጽም የሚቀርጽ ስለሌለ ስለ ብዙም አልተመቸኝም። ለዛ ነው በደንብ እንትን እያደረግኩትኝ አይደለም ማለት ነው። ይኸውት ከኋላ ያለውን ፀጉሬን ይኸውት ገና በጣም ባዶ ነበር። በጣም ክስክስ ክስክስ፣ እንዴት ልበላችሁ፣ ክስክስ ገና በእጄ ስነካው ራሱ መሬት ላይ ነበር የሚወርደው የሚወድቀው ማለት ነው። እና በጣም ነው ፀጉሬ የተጎዳው። እና ይሄ አሁን ወዙን እንደጠበቀ ጥቁረቱን እንደጠበቀ ያበዛልም ያሳድጋልም የሚሰባበሩትን ነገሮችም ያስቆማል ማለት ነው። እና በደንብ ተከታተሉት። ልክ እንደዚህ እየረጫችሁ እየከፈላችሁ ፀጉራችሁን ምናችሁን፣ እኔ አሁን ቆዳዬን በሙሉ እንዳለ በደንብ እርስርስ አድርጌዋለሁ እንደምታዩት። ከዛ ፀጉሬ ላይ ነው። ይኸው ፀጉሬ በጣም በጣም ነው ጫፉ የሚያስጠላው። ተመልከቱት እንዴት እንደሆነ ፀጉሬ፣ ቀለም እንዴት እንደገደለው ፀጉሬ ማለት ነው። እና የማይረባ ቀለም ተቀብቼ ነው ይኸውት። ጭራሽ ከኋላይማ ፀጉር ምናምን አልነበረውም። የሚገርማችሁ እንግዲህ አሁን ይሄን መጠቀም ከጀመርኩኝ 15 ቀኔ ነው ብያችኋለሁ ማለት ነው። ትንሽ ለዛ እያመጣ ነው ማለት ነው። ለዛ እያመጣ ነው። መጀመሪያ ላይ ብታዩት በጣም ትንሽ ከባድ ነበር ሁኔታው ማለት ነው። እና ይህንን ይመስላል። እና ዘይትም ይዤ እመጣለሁ። የተለያዩ የዘይት አሰራሮች ይዤ እመጣለሁኝ። በዚሁ እንትንም ደግሞ ዘይቶችን እንሰራለን። እና በጣም በጣም አሪፍ ነው። በጣም አሪፍ ነው ይሄ ነገር ማለት ነው። በተለይ አሁን እንደዚህ ሚስማርና ስጋ መጥበሻ ያለበት ናና በዛ ላይ ሽታ የለውም። Anytime ብትጠቀሙበት anytime ማለት ነው። ይሄንን even እናንተ ቆዳችሁን ረጭታችሁ አርሳችሁት ብትወጡ ቅባት ከምትጠቀሙ፣ ቅባት በነገራችን ላይ በሳምንት አንድ ጊዜ ከመታጠባችሁ በፊት ነው ቅባት መጠቀም ያለባችሁ ማለት ነው። እና ይህንንም ለመጠቀም ሆነ ቅባት ለመጠቀም እንዳልኳችሁ መጀመሪያ የፀጉራችሁን ንጽህና መጠበቅ አለባችሁ። ቆዳችን ላይ የሚለጠፉ ነገሮችን ማስወገድ አለብን። እነዛ ቆዳችን ላይ የተለጠፉ ነገሮች እላዩ ላይ ቅባት ብንደፋበት፣ እላዩ ላይ 10 አይነት ነገር እንትን ብንልበት፣ ምክንያቱም እነዛ ለፀጉራችን የምንሰጣቸው ውህዶች ወደ ቀዳዳው መግባት ስለማይችሉ ፀጉራችን ሊያድግም ሆነ ሊሻሻልም ሆነ ሊለወጥ አይችልም። ስለዚህ የፀጉራችን ቆዳ እና ውዶችዬ ከተስማማችሁ like፣ comment፣ share አድርጉልኝ።